ውድ የRN 05 አድማጭ ተመልካቾቻችን፣ ይህ ሳምንታዊ የውይይት ፕሮግራማችን ነው። በዛሬው ዕለት ለውይይት አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ኡስታዝ መሐመድ አባተ ይባላሉ። የመጅሊስ ማለትም የአዲስ አበባ መጅሊስ የቦርድ ምክትል ሰብሳቢ ናቸው። እንግዲህ በሀገራችን ባለው በፌዴራሉም እንቅስቃሴውን እንዲሁም በተለይ ደግሞ እሳቸው ባሉበት የአዲስ አበባ መጅሊስ ጉዳይ አንዳንድ ነገሮችን እያነሳን እንወያያለን። ኡስታዝ መሐመድ እንኳን ወደ ራዲዮ ነጃሺ በድጋሚ በሰላም መጣ።
እንኳን ደህና ቆያችሁ።
ጥሩ። እስኪ እንግዲህ መቼም ያው ያንተ ቦታ አንተ እያልኩ ነው የምናገረው ኡስታዝ።
ልክ ነው። ጥሩ።
ጥሩ። እንግዲህ የአዲስ አበባ መጅሊስ ነው ያንተ የምትሰራበት፣ የአዲስ አበባ መጅሊስ የቦርድ ምክትል ሰብሳቢ ነህ። ግን እስኪ ወደ አዲስ አበባ ከመምጣታችን በፊት በያዝነው ሳምንት በኦሮሚያ መጅሊስ አዘጋጅነት የተደረገ አንድ ታላቅ ጉባኤ ነበር። እዛ ጉባኤ ላይ እናንተም ተጋብዛችሁ እንደታደማችሁ እናውቃለን። በዛ ጉባኤ ላይ የተለያዩ ጉዳዮች ተነስተው የተለያዩ ውሳኔዎችም የተወሰኑበት ሁኔታ እንዳለ እናውቃለን። እና እንደው ይሄ የኦሮሚያ መጅሊስ ስብሰባ ምን ሰጠ? ምን ተማራችሁበት? ምን አገኛችሁበት? እንደው እስኪ እንደው ጠቅለል ያለ ግምጋሜ ስጠን በሱ ጉባኤ ዙሪያ።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የኦሮሚያ መጅሊስ ያደረገው ሁለተኛ መደበኛ ጉባኤ በዚህ በአዲስ መልክ በተዋቀረው ከለውጡ በኋላ በአዲስ መልክ በተዋቀረው የመጅሊስ ተጨባጭ ሁኔታ ከፍተኛ የሆነ የአሻራ የጣለ እና የታሪክ አንድ እርምጃ ተደርጎ ሊወሰድ የሚችል ነው። ምናልባት ይህ ጉባኤ የኦሮሚያ መጅሊስ እንደ መጅሊስ ለሁለተኛ ጊዜ ያደረገው ጉባኤ ነው። ይህና መሰል ጉባኤዎች የሚጠበቁት በመጀመሪያ ደረጃ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነበረ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዲስ መልክ ከተዋቀረ በኋላ የተሰጡት መሰረታዊ የሆኑ ዓላማዎችና ሊያሳካቸው የሚገቡ መሰረታዊ ነጥቦች አሉ። ከነዙ መካከል አንዱ በአዲስ መልክ የክልል መጅሊሶችን ማዋቀር ነው። በዚህ ደረጃ የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ሰባቱን ክልሎች በአዲስ መልክ አዋቀር። ሁለት ክልሎች ይቀራሉ። የአማራ ክልልና የትግራይ ክልልንም ደግሞ ለውጡን ከማስሄድ አንጻር በአዲስ መልክ ማዋቀር ይጠበቅበት ነበረ። ያንን በሸራተን አዲስ ሚያዝያ 23 ላይ 2012 የተሰጠውን አደራ በእነዚህ ሁለቱ ክልሎች ላይ ከማስፈጸም አንጻር ወደኋላ መቅረት ይታይበታል። ይህንን ሁሉ አሟልቶ በአሁን ሰዓት በአዲስ መልክ የተዋቀሩ ክልሎችን በጉባኤ ጠቅላላ ጉባኤ ጠርቶ ያለፈውን አመት የስራ ሂደት መገምገም፣ ያለውን ጥሩ ጎን እና የነበሩትን ክፍተቶች ደግሞ በመፈተሽ በቀጣይ ለ2013 እቅድ ማቅረብ እና ያንን እቅድ ደግሞ በጠቅላላ ጉባኤ ማጸደቅና ወደፊት መራመድ የሚጠበቅበት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነበረ። ይህንን ኃላፊነት ጠቅላይ ምክር ቤቱ ባልተወጣበት ተጨባጭ ሁኔታና ወደፊትም ደግሞ ኃላፊነት ወስዶ ይህንን ያደርጋል ተብሎ በማይገመትበት ተጨባጭ ሁኔታ ውስጥ ስላለ የኦሮሚያ ብሔራዊ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ኃላፊነት እንደ አንድ የክልል እስልምና ጉዳዮች ከፍተኛ ምክር ቤት የሁሉንም መጅሊስ የፌዴራሉንም ጭምር ማለት ነው official በሆነ ደብዳቤ ጋብዞ ይሄን የመሰለ ጉባኤ ማድረጉ ትልቅ አንድምታ አለው። ለአጠቃላይ ለእስልምና ጉዳዮች በክልልም ደረጃ ይሁን በፌዴራል ደረጃ ላሉት ወደፊት ለመራመድ አንድ ራሱን የቻለ አስተዋጽኦ ያበረክታል። ለህዝበ ሙስሊሙም ደግሞ የሚያስተላልፈው ከፍተኛ የሆነ መልእክት አለ። ህዝበ ሙስሊሙ ከፍተኛ ትግል አድርጓል ይህ ለውጥ እንዲመጣ። በሀገር አቀፍ ደረጃ የመጣው ለውጥ በድምጻችን ይሰማ እንቅስቃሴ ፈርቀዳጅነት የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ህዝበ ሙስሊሙን ከዳር እስከ ዳር በአንድነት አጣምሮ ባደረገው እንቅስቃሴ የተፈጠረ ሀገራዊ የሆነ ለውጥ ነው። ይህንን ሀገራዊ ለውጥ ተከትሎ የእስልምና ጉዳዮች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዲስ መልክ በዑለማና በቦርድ ከመዋቀር ባሻገር ህጋዊ ሰውነት እንዲኖረው አስችሏል። ይህንን ለውጥ ተከትሎ ሆነ የመዋቅር ይኖራሉ። ከክፍለ ከተማ ከወረዳ እስከ መስጂድ ድረስ የሚዘልቅ፣ በክልሎችም ደግሞ ዞን ወረዳዎችንና ብቅ ነበረ። ይህም ደግሞ ራሱን የቻለ በሆነ መልኩ ተጠናክሮ ሄዶ ጠቅላላ የሆነ ህዝበ ሙስሊሙ በድምፅ የሚወክላቸው ተወካዮቹን መርጦ ወደ መጅሊስ ያመጣል ብሎ የሚጠበቅበት ተጨባጭ ሁኔታ ነው። ያ ሁሉ ባለመሆኑ ምክንያት ከፍተኛ የሆነ ተስፋ መቁረጥ ውስጥ የመግባት ሁኔታዎች ይስተዋላሉ። በሀገር ቤትም ከሀገር ቤት ውጭም በዲያስፖራው ሙስሊም ማህበረሰብ ውስጥ ማለት ነው። ይህ የኦሮሚያ ሁለተኛ መደበኛ ጉባኤ በዚህ ተጨባጭ ውስጥ መከናወኑ ለህዝበ ሙስሊሙ ተስፋ የሚያጭር፣ ለወደፊት ችግሮችን ሊያሻግር የሚችል አቅም እንዳለ የሚያሳይ፣ በሌላ በኩል ደግሞ ለሚመለከተውና ይሄ ጉዳይ ለሚያሳስበውም ሰው ደግሞ ራሱን የቻለ ቀላል የማይባል መልእክት የሚያስተላልፍ ነውና ከፍተኛ የሆነ ትኩረት፣ ከፍተኛ የሆነ ትንታኔ፣ ወደፊት ምን ሊጠቁም ይችላል የሚለውን ነገር በደንብ ሊተነተንና ሊታይ የሚገባ ጉዳይ ነውና እጅግ በጣም አመርቂ በሆነ መልኩ ማለቁ ደግሞ ለወደፊትም ሌሎች ክልሎች ይህንን ፈለግ በመከተል የህዝበ ሙስሊሙን ጥያቄ ለውጡን እውን ከማድረግ አንጻር እርምጃዎቹን እንዲከተሉ ተምሳሌታዊ የሆነ ጉባኤ ነው ማለት ይቻላል።
ጥሩ ጥሩ። እንግዲህ ይህንን ጉባኤ በተወሰነ ደረጃ እኛም ተከታትለነዋል። ጉባኤው ላይ የተሳተፉ የተለያዩ አካላት ከተለያዩ ቦታዎች የመጡ ጉባኤውን አስመልክተው የሰጡትንም አስተያየቶች ተመልክተናል። ብዙዎቹ እጅግ በጣም አድርገው ሲያመሰግኑት የተመለከትንበት ሁኔታ አለ። ከጉባኤው በኋላ ደግሞ እንግዲህ የተወሰኑ የተለያዩ ውሳኔዎች አሉ። ምናልባት እንግዲህ እነሱን በዝርዝር ከሌሎች ወገኖች ጋር የምንነጋገርበት ይሆናል። ነገር ግን እንደው የአዲስ አበባ ጉዳይ ላይ ስንመጣ እንግዲህ እዛ ኮንፈረንስ ላይ ጉባኤ ላይ ከተናገሩት መካከል አንዱ የአዲስ አበባ መጅሊስ መሪ ሼህ ሱልጣን ይገኙበታል እና እሳቸውም ባደረጉት ንግግር ላይ በተለይ የአዲስ አበባ መጅሊስ በሚያደርገው እንቅስቃሴ ላይ ከፌዴራል መጅሊሱ አግባብነት የሌለው ጣልቃ ገብነት እንዳለ የጠቆሙበት ሁኔታ አለ እና ይሄ ጣልቃ ገብነት የሚለው ነገር የኦሮሚያ መጅሊስም ቢሆን መጨረሻ ላይ ባወጣው መግለጫም ይህንን ጉዳይ አንስቶታል። ከፌዴራል መጅሊሱ ተገቢ ያልሆኑ ጣልቃ ገብነቶች አሉ የሚባል ነገር አለ እና እነኚህ ጣልቃ ገብነቶች ራሳቸውን በምን መልኩ ነው የሚገልጹት? ሰምተኛል መሐመድ?
አዎ ሰምቻለሁ። አዎ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ይሁን የኦሮሚያ እንዲሁም የአፋር ሌሎችም የሐረር፣ የሶማሌ የእስልምና ጉዳዮች ከፍተኛ ምክር ቤቶች ከፌዴራል መጅሊስ ጋር በተያያዘ ምቹ ያልሆኑ ሁኔታዎች እና አንዳንድ ሃይራርኪውን ያልጠበቀ ግንኙነቶች የተስተዋሉበት ተጨባጭ ሁኔታዎች አሉ። Official በሆነ መልኩ በደብዳቤም በአካልም በመቅረብ እነዚህ ነገሮች መስተካከል እንዳለባቸው እኛም እንደ አዲስ አበባ እስልምና ጉዳዮች በተደጋጋሚ ለእነሱም ለህዝቡም ይፋ ስናደርግ ቆይተናል። እነዚህ ነገሮች ያው የግድ መስተካከል አለባቸው።
ምናልባት ከአሁን በኋላ ባሉ ተጨባጭ ሁኔታዎች ይስተካከላሉ የሚል ግምት አለ። የጣልቃ ገብነቶቹ መገለጫዎች የነበሩት ለምሳሌ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋር በተያያዘ የመስጂዶች ጉዳይን በተመለከተ ፌዴራል መጅሊስ የመስጂድና አውቃፍ ዘርፉ ቀጥታ መስጂዶችን አስመልክቶ ደብዳቤ መጻፍ በተለያዩ ሁኔታ ማለት ነው። እንደዚህ አይነት ሁኔታዎች ተስተውለዋል። እንዲሁም ደግሞ ለክፍለ ከተማ ቀጥታ ደብዳቤ መጻፍ፣ ለወረዳዎች ቀጥታ ደብዳቤዎችን መጻፍ፣ ይሄ እንግዲህ የተዋረድ እንትኑን ያልጠበቀ ነው፣ የአሰራር ሂደትም አይደለም። እንደዚህ አይነት ነገሮች ተስተውለዋል። ሌሎችም ሌሎችም አሉ። ይሄ ግን በዋናነት ፌዴራል መጅሊስ እንደ ፌዴራል መጅሊስ እንደ umbrella የሚታይ ነው። በአዲስ አበባ መጅሊስ መልካምም ይሁን ከዛ ተቃራኒ የሆኑ ነገሮች የሚስተዋሉ ከሆነ በቀጥታ አዲስ አበባ መጅሊስን የሚመለከቱ በሚሆንበት ጊዜ መመካከር፣ መረጃ መሰብሰብ የሚኖርበት ከመጅሊሱ ነው፣ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት። ወረታች መውረድ የሚቻልበት አግባብ ራሱን የቻለ ሂደት አለው። ይሄ ነበር እንደ አንድ ጣልቃ ገብነት ሲስተዋል የነበረው። ሌላው የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት በኢትዮጵያ ሙስሊሞችን ተቋማዊ የሆነ 9 ያሉት የጋራ ኮሚቴ ኃላፊነታቸው መካከል የክልል መጅሊሶችን እንዲያዋቅሩ፣ የክልል መጅሊሶችን ካዋቀሩ በኋላ የክልል መጅሊሶች ደግሞ በተራቸው በስራቸው ያሉ የክፍለ ከተማ የወረዳና መስጂዶችን የማዋቀር ሂደት እንዲሰሩ፣ እኛም እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በቦርድ እና በዑለማ በአዲስ መልኩ ስንዋቀር ተቀዳሚ ሙፍቲ ክብር ዶክተር ሐጂ ዑመር ኢድሪስ እንዲሁም ደግሞ ሌሎችም ከዑለማም ከቦርድ አባላት ባሉበት የተሰጠን ኃላፊነት ክፍለ ከተማዎችን፣ ወረዳዎችን እንድናዋቅር፣ ይህንን ተከትሎ ወዲያው እኛም ማድረግ የጀመርነው የተቋማችንን ተቋማዊ ይዘት መገምገም፣ ከዚያ በኋላ ደግሞ መዋቅሩን ወደታች ለማውረድ roadmap ማዘጋጀት። ስለዚህ መዋቅሩን በክፍለ ከተማ፣ በወረዳ እና በመስጂዶች ደረጃ ለማውረድ roadmap አዘጋጅተን በዚያ roadmap ላይ በዑለማም በቦርድም ደረጃ ሰፊ ውይይት አድርገን መስፈርቶችን አውጥተን አጽድቀናል። ካጸደቅን በኋላ ክፍለ ከተማ ወደ ማዋቀር ሄደናል። በዚህ መካከል ግን ፌዴራል መጅሊስ ተጠርተን መዋቅሩን ወደታች ማውረድ እንደሌለብን ተነገረ። በዚህ ጊዜ ያለምንም ልዩነት በአንድነት የአዲስ አበባ የዑለማውም ይሁን የቦርዱ አባላት ክፍለ ከተማውን ለማዋቀርና ወደታች ለማውረድ በአንድነት ተስማምተናል የሚል አቀረብንላቸው። ወረዳውንም ደግሞ ለማውረድ እየተዘጋጀን ያለነው ስንል በዚህ ደረጃ ክፍለ ከተማውን ለማውረድ ተዘጋጅታችሁ ከጨረሳችሁ እና ከተስማማችሁ ክፍለ ከተማውን አውርዱ። ነገር ግን ወረዳና መስጂድ ቀይ መስመር ነው። በፍጹም ወረዳና መስጂዶችን በአዲስ መልክ እንዳታዋቅሩ የሚል በቃል ተነገረን። ከዛ በኋላም ደግሞ ደብዳቤ ተጽፎ ተሰጠ ማለት ነው። ይህ እንግዲህ ጣልቃ ገብነት ነው ብለን ነው እኛ የምናምነው። ምክንያቱም በመጀመሪያ ደረጃ ዘጠኙ ኮሚቴም ፌዴራል መጅሊስን ያዋቀረው ክልሎችን እንዲያዋቅሩ ነው። ዘጠኙ ኮሚቴ ከፌዴራል መጅሊሱ ጋር ደግሞ በመመካከር ክልሎችን ሲያዋቅር ክልሎች በስራቸው ያለውን መዋቅር እንዲዘረጉ ነው። ስለዚህ ያንን መዋቅር እንዳንዘረጋ ተደርጎ ለህዝበ ሙስሊሙ የምንሰጠው አገልግሎት በአዲስ መልክ እንዳንሰጥ ተንጠልጥሎ እንዲቀር ተደርጓል ማለት ነው። በቃለ ጉባኤ ያጸደቅነው ከተማ የማንሳት የመሸኘት ሁሉ ፕሮግራም አድርገናል። ከዚያ በኋላ ግን አዲሶችን ተክተን ክፍለ ከተማዎቹ ቦታዎችን ይዘው አዲሶቹ አመራሮች እንዳይሰሩ የማድረግ ሂደቶች ደግሞ በተለያዩ ምክንያቶች የተፈጠሩበት ተጨባጭ ሁኔታ ነው የተፈጠረው ማለት ነው። ስለዚህ እስካሁን ድረስ ክፍለ ከተማውም የቀድሞ ክፍለ ከተማዎች already ተሰናብተዋል። ነገር ግን አዲሶቹ ቦታቸውን ይዘው እንዲሰሩ ያልተደረገበት ተጨባጭ ሁኔታ ነው የተፈጠረው። ይሄም አንድ የጣልቃ ገብነቱ ማሳያ ነው ማለት ነው። በክልሎች ደረጃም ደግሞ እነሱ ሊያነሷቸው የሚችሉ ሰፊ ሊባሉ የሚችሉ ተመሳሳይ የሆኑ የአሰራር ሂደቶችን ያልተከተሉ ነገሮች ተስተውለዋል ማለት ይቻላል።
ጥሩ። እንግዲህ አሁን እነኚህ የገለጽካቸው ችግሮች ቀደም ብለውም እንደነበሩ እናውቃለን። ቀደም ብሎም በዚህ ጉዳይ ላይ በተደጋጋሚ ከመጅሊስ አልአላው ጋር ተገናኝታችሁ ስትወያዩ እንደነበረ እናውቃለን። ከዛ በኋላ ደግሞ እንግዲህ መጅሊሱ በአዋጅ የተቋቋመበት ሁኔታ አለ። ከዛ በኋላ እንግዲህ አንዳንድ ለውጦች ይኖራሉ ብለን ጠብቀን ነበር። ነገር ግን አሁን እንደምናየው ከሆነ ከአንተም ገለጻ እንደተረዳሁት ቀደም ብሎ የነበሩት ችግሮች አሁንም እንደቀጠሉ እንደሆኑ እያየን ነው። እና መጅሊስ አልአላ አሁን በግልጽ የገለጽካቸው ነገሮች ጣልቃ ገብነቶች ናቸው። እነዚህን ጣልቃ ገብነቶች የሚያደርጋቸው በምን አይነት የህግ ማዕቀፍ ነው? እነኚህንስ ጣልቃ በመግባት እናንተ የምትወስዱትን እንቅስቃሴዎች ለማገድ ምን አይነት mechanism አላቸው? እናንተን እንቅስቃሴ ለማስቆም የሚችሉበት ምንድነው? በመንግስት በኩል ነው የሚገቡት? በምን አይነት መንገድ ነው የሚያስቆሟችሁ?
አዎ፣ አይ በመንግስት በኩል ያለ ጣልቃ ገብነትና መንግስትን ተደግፎ የኛን ሂደት የማስቆም ሁኔታዎች የሉም። በዚያ ሁኔታ አይደለም። አንደኛ እኛ በ6 ወር ሙሉ እንደ አዲስ አበባ እስልምና ጉዳዮች አንድ ላይ እየሰራን ያለንበት ተጨባጭ ሁኔታ አለ። ቃለ ጉባኤዎቻችንም በሙሉ ያንን ነው የሚያረጋግጡት። ነገር ግን ከ6 ወር በኋላ በፌዴራል መጅሊስ ጫና ከኛ ጋር አብረው ይሰሩ የነበሩ በቦርድም በዑለማም ያሉ በሱፊ በኩል ተወክለው ያሉ ወንድሞችና መሻይኾች የተስማማንበትንና በቃለ ጉባኤ አጽድቀን የተፈራረምንባቸውን ጉዳዮች ወደፊት ለማስሄድ እንቅፋት መፍጠር አንዱ ይሄ ነው። በዚህ አይነት መልኩ ነው ችግሩ እየተስተዋለ ያለው። ሌላው ደግሞ ከመስጂድ ወረዳዎችና በክፍለ ከተማ ወረዳው በራሱ ፌደራል ወይም ያ ደብዳቤ የተጻፈበት ጉዳይ ከመስጂድ ጋር የተያያዘ ከሆነ ፌደራል መጅሊሱ እንዲህ እንዲህ አይነት ደብዳቤ ጽፏል፣ አዲስ አበባ መጅሊስ ደግሞ እንደዚህ ጽፏል፣ የትኛውን ነው የማስተገብረው የሚል ችግር ውስጥ ይገባል ማለት ነው። እንደዚህ አይነት ነገሮች ናቸው እየተስተዋሉ ያሉት። ከዚህም ባሻገር ደግሞ ፌደራል መጅሊስ እንደ ፌደራል መጅሊስ አንደኛ በሚያዝያ 23 2012 የተደረገውን የሸራተን አዲስ ጉባኤ እንግዲህ ትልቅ ጉባኤ ነው። ያ ጉባኤ ትልቅ ታሪካዊ ክስተትን የሚያሳዝንም በመጨረሻም ደግሞ የሚያስደስትም ነገሮች የተከሰቱበት በሀገር ደረጃ ጠቅላይ ሚኒስቴሩ እንዲሁም ደግሞ የሰላም ሚኒስቴርም የተገኘችበት ፕሮግራም ነው። ትልልቅ መሻይኾችም ተገኝተውበታል። እዚያ ጉባኤ ያ ጉባኤ ያጸደቀው ያ ጉባኤ ያንን ነገር ራሱ አለማክበር አለ። ያንን ጉባኤ አለማክበር ያ ጉባኤ የህዝበ ሙስሊሙ ምንም እንኳን ሶፊ ሰለፊ ተብሎ የተከፋፈለበት ተጨባጭ ሁኔታ ትክክል ባይሆንም ማለት ነው። ምክንያቱም እኛ ከ2003 ጀምሮ ትግል ስናደርግ ህዝበ ሙስሊሙ ከገጠር እስከ ከተማ ድረስ ያለ ሙስሊም በአንድነት ሶፊ ሰለፊ እያለ ሳይለያይ በመንግስት እና በመጅሊስ መካከል በተፈጠረ መግባባት ህዝበ ሙስሊሙን ለመከፋፈል የተሞከረውን ሙከራ በመቃወም የተደረገው እንቅስቃሴ ሁላችንም እናውቃለን እንጂ ሶፊና ሰለፊ ተጣልቶ አይደለም። ያኔ ህዝበ ሙስሊሙ የተነሳባቸውና አይወክሉንም ያላቸው የመጅሊስ ሰዎች ሶፊያዎች ሆነው አይደለም፣ ሶፊይንም የሚወክሉ ሆነው አልነበረም። ነገር ግን ያ ተጨባጭ ሁኔታ በተለያዩ ችግሮችና እኛም በፈጠርናቸው ትክክለኛ ያልሆኑ አካሄዶች ምክንያት ህዝበ ሙስሊሙን ትላንትና ታግለን በጀት መድቦ ሚዲያዎችን ደግሞ አዘጋጅቶ እጅግ በጣም ብዙ ቢሊዮን ብሮችን አውጥቶ በዓለም አቀፍ ደረጃ ሁሉ ግንኙነትን ፈጥሮ መንግስት መጅሊስን ተጠቅሞ ህዝበ ሙስሊሙን ሱፊ ሰለፊ ብሎ ለመክፈል ነበረ ትልቁ ዓላማ። የመለስ ዜናዊን የመጨረሻ የፓርላማ ንግግር ሁላችንም የምናስታውሰው ነው። ሱፊ ሰለፊ ብሎ ለመክፈል ከዚያ አንዱን ለመምታትና አንዱንም ደግሞ ካስቀመጠ በኋላ በጊዜ ሂደት ዞሮ ለመምታት ነበር። ያንን ነው ያሰናከል ነው። ዞሮ ዞሮ ግን በራሳችን ስህተት ይሄ ክፍፍል ተፈጥሯል። ከዚህ በተረፈ ሳይሆን ለውጥ የሚፈልግና እየተስተዋለ ያለው ማለት ነው። እና እዚያ ፌዴራል መጅሊስ ላይ ያለው የጣልቃ ገብነት ጉዳይ ከምን አይነት ህግ አንጻር ነው የሚነሳ የሚለው በመጀመሪያ ደረጃ ህግን አለመከተል፣ procedure ን አለመከተል፣ የአሰራር ሂደትን አለመከተል ነው ያለው። ከዚህ አንጻር በዚህ ህግ፣ በዚህ procedure፣ በዚህ ስምምነት፣ በዚህ ጉባኤ በጸደቀው መሰረት ነው እየሄዱ ያሉት የሚለውን ነገር ለማስቀመጥ በጣም አዳጋች ነው። ስለዚህ የሸራተኑንም ተግባራዊ እየተደረገ አይደለም። ሁለተኛ ደግሞ በዱባይ ሄደው ዱባይ ላይ የተፈራረሙት አለ። ያ በተፈራረሙበት መሰረትም ደግሞ ተግባራዊ እየተደረገ ያለበት ተጨባጭ ሁኔታ አይደለም የሚስተዋለው። እና በዚህ ተጨባጭ ሁኔታ ላይ ነው የጣልቃ ገብነቱ ሁኔታ እየተፈጠረ ያለው ማለት ነው። ከዚያም ባሻገር የሚያዝያ 23ቱ ጉባኤ ሁላችንም እንደምናውቀው በአዲስ መልክ መጅሊስን ያዋቀረ ስለሆነ የዑለማዎች አሉ፣ በሌላ በኩል ደግሞ ቦርድ አለ። በዚህ አይነት መልኩ ነው የተዋቀረው። እነዚህ አካላት በጥምረት አንድ ላይ እንዲሰሩ፣ ህዝበ ሙስሊሙን እንዲያስተዳድሩ አንድ ተቋም ውስጥ ሆነው ዑለማው ቦርዱን አልፈልግም ብሎ ሊሰራ አይችልም። ቦርዱ ዑለማውን አልፈልግም ብሎ ሊሰራ አይችልም። ዑለማው ሊሰራ የሚገባ የራሱ የሆነ profession አለው፣ የራሱ የሆነ ተኸሱስ አለው የሚመለከተው ነገር። ቦርዱም እንደዛው። በጋራ ደግሞ አንድ ተቋም እስከሆኑ ድረስ ሊያስፈጽሟቸው የሚገቡ ነገሮች አሉ። ይህንን ታሳቢ ያደረገ ነው ጉባኤው ያጸደቀው። ለሁለቱም ስልጣን የሰጠው ያ ጉባኤ ነው። ማንም ከማንም የሚበልጥ አይደለም። እዛ ጉባኤ ላይ የበላይ አካል ከሁለቱ ያለ ነው። ምንም እንኳን ሃይማኖታዊ ተቋም ቢሆን በመሆኑ በዑለማ የበላይነት ይመራል። በሙፍቲ ሀጂ ዑመር ፕሬዝዳንትነት ይመራል። ከዚህ በተረፈ ግን የዑለማ ማህበር ግን አይደለም። የዑለማ ማህበር አይደለም። ዑለማዎች ብቻ የሚመሩት፣ የበላይ የሚሆኑት ዑለማ ብቻ የሚሆንበት ተጨባጭ ሁኔታ ያ የዑለማ ማህበር ሲመሰረት፣ የመምህራን ማህበር ከተመሰረተ ዶክተሮች አይመሩትም። የዑለማ ማህበር ከተመሰረተ አንድ በተለያየ ትምህርት የተማረ professional መጥቶ ሊመራ አይችልም ዓሊም ካልሆነ በስተቀር። ይሄ ግን የኢትዮጵያ ሙስሊሞችን 50 ሚሊዮን የሚሆኑ ሙስሊሞችን ሊመራ የሚችል ተቋም እንጂ የዑለማ ማህበር አይደለም። ስለዚህ ያ ጉባኤ ባጸደቀው ቦርዱ በተናጠል በጋራ መቀጠል ነው የሚያስፈልገው። ያዙ ጀምሮ እስካሁኑ ሰዓት ድረስ ግን በጋራ በዚህ አይነት መልኩ እየሰሩ አይደለም። በተለይ ደግሞ ከዑለማው በኩል ቦርዱን አንፈልግም የሚል ከፍተኛ የሆነ ግፊት አለ። እነሱ በትዕግስት ይዘውት ምናልባት ለህዝብ ይፋ የሚያደርጉበት የራሳቸው የሆነ ጊዜ ይኖራል። እስከ ሰላም ሚኒስቴር ድረስ በመሄድ ቦርዱ መነሳት አለበት የሚል ግፊት የተደረገበት ተጨባጭ ሁኔታ አለ። ስለዚህ ይሄ በዚህ ህግ፣ በዚህ አግባብ፣ በዚህ ጉባኤ በተወሰነው መሰረት ነው ጫና እየተደረገብን ያለው። ይሄ አግባብ አለው የምትለው ነገር የለም። ምንም አግባብነት በሌለው መልኩ ደብዳቤ ተጽፎ ማህተም ተደርጎ ይሄ ነገር መቆም አለበት፣ ይሄ ነገር ትክክል አይደለም፣ ይሄ ነገር እንዲህ አላሟላም እየተባለ የሚደረጉ ነገሮች ናቸው ያሉት ማለት ነው።
ጥሩ ጥሩ። እንግዲህ ያው አሁን አንተም እንደገለጽከው ራሱ በመጅሊስ አልአላ ውስጥ የተለያዩ ችግሮች እንዳሉ ከዚህም በፊት ያው ተነግሮናል። ከዚህ በፊትም ከተለያዩ ወገኖች ጋር ተነጋግረናል። በተለይ በቦርዱና በዚህ በዑለማዎቹ ምክር ቤት መካከልም ያለውን ግጭቶች ተመልክተናል። በሌላ በኩል ደግሞ ይሄ በሱፊ ሰለፊ የሚለውን ነገር በአንድ በኩል ያንን ነገር ለማደብዘዝ የሚሞክር ሙከራ አለ። ብዙ ሙስሊምም ደግሞ ሙስሊሙን ሱፊ ሰለፊ ብሎ መከፋፈሉን እንደማይፈልገው ይታወቃል። በሌላ በኩል ደግሞ ያንን ነገር highlight የማድረግም ነገር እንዳለ ተመልክተናል። እንደውም ከመጅሊሱ የወጣውንም አንድ የኦሮሚያ ምክር ቤትን ወይም ደግሞ የኦሮሚያ መጅሊስን የሚወነጅልም ጽሁፍ ተመልክተናል። በአጠቃላይ በእነዚህ ሁለት አስተሳሰቦች መካከል ያለው መጓተት አሁንም እንደቀጠለ እንደሆነ ነው የተረዳ ነው። እንግዲህ አሁን ቅድም የህግ አግባቡን ስጠይቅ ምንድን ነው እንግዲህ ማንኛውም አይነት ማህበር ድርጅት በተለይ ደግሞ የ50 ሚሊዮን ማለት ከሀገርም የበለጠ ነው። ብዙ የአፍሪካ ሀገሮች የዛን የ50 ሚሊዮን ግማሽ ያህል ያለው ሀገር ብዙ አይደለም። 50 ሚሊዮን ማለት በጣም ትልቅ ማህበረሰብ ነው። ይሄን ማህበረሰብ ደግሞ የሚመራ ድርጅት እና ድርጅታዊ መዋቅር የራሱ የሆነ የመተዳደሪያ ደንብና ህግ ይኖረዋል። ከዛ በኋላ ግን እነኛ ህጎች በማይከበሩበት ጊዜ እነዛን ህጎች ማስከበር የሚቻልበት መንገድ ምንድን ነው? ለምሳሌ normally ሰው ፍርድ ቤት ይሄዳል። በመንግስት ደረጃ ከሆነ ወደ constitutional ፍርድ ቤት ይኬዳል፣ ወይንም በእኛ ሀገር ፌዴራል የፌዴሬሽን ምክር ቤት ምናምን እየተባለ ህጎቹ እንዲታዩና ከዛ አንጻር የሚቀርቡት ሙግቶች መፍትሄ እንዲያገኙ ይደረጋል። እና በእኛ በዚህ በመጅሊሱ በአጠቃላይ ኢትዮጵያ ሙስሊሞች በተቋቋመበት ማህበር ውስጥ እንደዚህ አይነት የአለመግባባቶች ሲፈጸሙ እነዛን አለመግባባቶች የሚዳኘው ማን ነው? የሚዳኝበት መዋቅር አለው?
ወሳኝ ጥያቄ ነው ይሄ ጥያቄ። ነገር ግን አሁን ባለው የመጅሊስ አወቃቀር ይህንን ጥያቄ ሊመልስ የሚችል ነገር የለም። ምክንያቱም ከመሰረቱ የተበላሸ ነገር አለ። ከመሰረቱ ማለት የጋራ ኮሚቴው ዘጠኙ የጋራ ኮሚቴ የፌዴራል እስልምና ጉዳዮች ከፍተኛ ምክር ቤትን ካዋቀረ በኋላ የለም። ካዋቀረ በኋላ የለም። የሌለበት ምክንያት የተለያየ ሊሆን ይችላል። ተቀባይነት ያለው ሊሆን ይችላል። ተቀባይነት የሌለው ሊሆን ይችላል። ተገፍቶ ሊሆን ይችላል። በራሱ ተሰላችቶ ሊሆን ይችላል። ምክንያቱ ምንም ሊሆን ይችላል። ነገር ግን ይህ የጋራ ኮሚቴ የፌዴራል እስልምና ጉዳዮች ከፍተኛ ምክር ቤትን ሲያዋቅር የሽግግር ጊዜ መተዳደሪያ ደንብ መስራት ነበረበት። የሽግግር ጊዜ መተዳደሪያ ደንብ ሰርቶ ለፌዴራል እስልምና ጉዳዮች መስጠት ነበረበት። በዚያ የሽግግር ጊዜ መተዳደሪያ ደንብ የተዋቀረው ጊዜያዊ ኮሚቴ የጊዜ ገደብ ምን ያህል እንደሆነ መጠቀስ ነበረበት። ስልጣኑ ምን ያህል እንደሆነ እዚያ ላይ መጠቀስ ነበረበት። የዑለማው ስልጣን ምንድነው? የቦርዱ ስልጣን ምንድነው? በጋራ የሚሰሩት ምንድነው የሚለውን ነገር ማስቀመጥ ነበረበት። በዑለማው መካከል ችግር ከተፈጠረ በምን አይነት መልኩ ይፈታል? በመካከላቸው ካልተፈታ ማን ነው አቤቱታ ሊቀርብለት የሚገባው አካል? በቦርዱም በኩል እንደዚሁ፣ በቦርድና በዑለማው መካከልም ደግሞ የስራ ሂደታቸውን በልዩነት ያስቀመጠና በመካከላቸው ለሚፈጠሩ ችግሮች ደግሞ የመፍቻ mechanism ያስቀመጠ፣ በጊዜ ገደብ የተቀመጠ፣ የሚገመገም፣ የሚገመግመውን አካል ደግሞ ስልጣን የሰጠ የሽግግር ጊዜ መተዳደሪያ ደንብ ነበረበት። ግን ያ የለም። የተሰጣቸው የነበረው ነገር እና ለወደፊት ህዝብ የሚያስተዳድርበት መተዳደሪያ ደንብና መዋቅር ነው የተሰራው። ያ ግን ለዚህ ለ transition period ኡ ሊውል አልቻለም። ስለዚህ ዘጠኙ ኮሚቴ መጅሊሱ ህጋዊ ሰውነት እንዲኖረው ለፌዴራል መጅሊስ ኃላፊነት ሰጥቷል። አንድ። በሁለተኛ ደረጃ ደግሞ ያሉትን የ structure መዋቅሩን እንዲያጸድቁ ውይይት ተደርጎበት፣ ተጨማሪ ውይይት ተደርጎበት፣ የዑለማ የአንድነትና የትብብር ሰነድ ደግሞ እዚያው ጉባኤው ላይ በሚያዝያ 23 ስለጸደቀ ያንን ተግባራዊ ወደ ማድረግ እንዲሄዱ፣ እንደገና ደግሞ ክልሎችን እንዲያዋቅሩ ኃላፊነት ሰጥቷል። ኃላፊነት ከሰጠ ግን ኃላፊነቱን በትክክል መወጣታቸውን ተከታትሎ መገምገም፣ evaluate ማድረግ ችግሮች ካሉ ደግሞ ማስተካከያ እርምጃዎችን መውሰድ የሚጠበቅበት ይሄ አካል ነበረ። በጠቅላይ ሚኒስቴሩ የተቋቋመው የጋራ ኮሚቴ። የጋራ ኮሚቴ ግን ይህንን አላደረገም። ይህንን ሳያደርግ ፌደራል መጅሊስ በዑለማና በቦርድ አዋቅሮ ዞር አለ ማለት ነው። ከዚያ በኋላ በዚህ በፌደራል መጅሊስ መካከል የሚፈጠሩ ችግሮችን እዚያው ዝም ብሎ መተራመስ እንጂ ወደኋላ ተመልሰው ብያኔ ሰጥቶ የሚያስተካክል አካል የለም ማለት ነው። ይሄ ነው ትልቅ መሰረታዊ የሆነ ስህተት ማለት ነው። አንድ የፍቅህ ቃኢዳ መርህ rule لا يستقيم الفرع والأصل مائل ይላል። መሰረቱ ተንጋዶ ቅርንጫፉ ሊስተካከል አይችልም። ስለዚህ የፌደራል መጅሊስ የተዋቀረበት መሰረታዊ ነገር የተጠያቂነትና የስልጣን ችግሮች በሚፈጠሩበት ጊዜ ችግሮችን በመካከላቸው እንዴት ይፈታሉ፣ በመካከላቸው መፍታት ያቃታቸው ችግሮች ደግሞ አቤቱታ የሚያቀርቡት ለማን ነው፣ ያ አቤቱታ የቀረበለት አካልስ በምን አይነት mechanism ነው የሚፈታው የሚለው ነገር አልተቀመጠም። ፌደራል መጅሊሱም ደግሞ ከመጣ በኋላ ይህንን ክፍተት መሙላት ይችል ነበር። በምን አይነት መልኩ ነው ክፍተቱን ሊሞላ የሚችለው? የፌደራል መጅሊሱ የበላይ አካል ሊሆን የሚችለው ፌደራል መጅሊሱ ያቋቋማቸው ጊዜያዊ የክልል መጅሊሶች ናቸው። እነዚህ ጊዜያዊ የክልል መጅሊሶች ጠቅላላ ጉባኤ የሆኑና ፌደራል መጅሊስ ባለፈው ዓመት የሰራውን ስራ የሚገመግሙና በቀጣይ ዓመት ሊሰራ ያቀዳቸውን ነገሮች በስራ ዓመት ውስጥ ደግሞ የፈጠራ አቅርቦ በሙሉ ድምጽ ወይ ነበረበት። ያ ግን አልሆነም ማለት። ፌደራል መጅሊስ መካከል ለሚፈጠሩ ችግሮች እንዴት እንደሚፈቱ የተቀመጠ የመፍትሄ ሐሳብ ፌደራል መጅሊሱን ካዋቀረው አካል አልተሰጠም። ራሱ የፌደራል መጅሊስ ደግሞ ያስቀመጠው ግልጽ የሆነ ነገር ደግሞ የሚታይበት ተጨባጭ ሁኔታ የለም። በመዋቅር ደረጃ ያስቀመጧቸው መዋቅሮች አሉ፣ ተጠሪነትና hierarchy ን structure ን የሚያሳዩ። እነዛ ለአዲስ አበባ መጅሊስም የደረሰበት ተጨባጭ ሁኔታ አለ። ምንም እንኳን አዲስ አበባ መጅሊስ ከተዋቀረ ከ5 ወር በኋላ የደረሰ ቢሆንም ማለት ነው። እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሚያዝያ 23 ላይ የቀረበውን መዋቅር፣ አስተዳደራዊ መዋቅርን የሚመለከትና የስራ ሂደቶችን ከላይ ጀምሮ እስከ መስጊድ ድረስ ያለውን በትክክል ተመልክተናል። ሁለተኛ ደግሞ የዑለማ እና ቦርዱ በጋራ ዱባይ ላይ የተስማሙበትን የስምምነት ወረቀት በደንብ ተመልክተነዋል። ያንን ተንተርሰው ደግሞ እነሱ የዘረጉትን structure፣ የአሰራር ሂደቱን የሚጠቁም የኃላፊነትና የተጠያቂነትን ሂደቱን ያስቀመጠውን ነገር እሱን ይዘን የ5 ዓመት strategic እቅድና የስልጣን ተዋረዱን እስከ ክፍለ ከተማ ድረስ ያለውን እስከ ወረዳና እስከ መስጊድ ድረስ ያለውን ሰርተን ቁጭ ብለናል። ያንን ተግባራዊ የማድረግ ችግሮች ግን ቅድም በተፈጠሩት እና በጠቀስናቸው ምክንያቶች ወደ መሬት ማውረድ ያልቻልንበት ተጨባጭ ሁኔታ ነው ያለውና ወሳኝ ጥያቄ ቢሆንም መልስ ግን የለውም። በዚህ አይነት መልኩ የተበለሻሸ ነው።
ጥሩ፣ እንግዲህ አሁን ይሄ እንዳልከው ወሳኝ ጉዳይ ነው። ለዛ ወሳኝ ጉዳይ የሚሆን mechanism እንደሌለ ነው አሁን የገለጽክልን። ያ ከሆነ ደግሞ እንግዲህ ያሉትን ችግሮች መፍታት አስቸጋሪ ሊሆን ነው ማለት ነው። አስቸጋሪ
አዎ፣ እዚህ ላይ ነው የኦሮሚያ መጅሊስ የጠራው ጠቅላላ ጉባኤ ያለውን ክፍተት ከመቅረፍና ወደ መፍትሄ ሀሳብ ከማምጣት አንጻር ትልቅ ሚና ይጫወታል። አሁን ክልሎች በዚህ ደረጃ ኃላፊነታቸውን ከተወጡ የፌዴራል መጅሊስም ሳይወድ በግዱ ወደዚህ አይነት ሂደት መምጣት አለበት። የሚጠቅመውም ደግሞ ይሄ ነው። ለሙስሊሙም የሚጠቅመው ይሄ ነው። የትኛውም አመለካከት አለኝ ለሚለው ደግሞ አስተሳሰብ ካለ የሚጠቅመው ይሄ ነው። ስለዚህ ያ የጋራ ኮሚቴ ነበረ። አሁን ሁላችንም እንሰማለን። ለምሳሌ የፌዴራል መጅሊሱ የተዋቀረው ለ6 ወር ነው ይባላል አይደለም? ግን ወረቀት ላይ የተጻፈ ነገር የት አለ ለ6 ወር የሚል? ምናልባት ከኮሚቴው መካከል አንድ ሰው ለ6 ወር ነው ያህል ብሎ ተናግሮ ሊሆን ይችላል።
ነገር ግን እንደዚህ ይሆናል ወይ? 50 ሚሊዮን ህዝብ የሚመራ በጊዜያዊ የሚሆን በቋሚነት የተመረጠ ወይንም ደግሞ የተሾመ አካል ለ6 ወር የሚሆን ለ6 ዓመት የሚሆን የተቀመጠበት ቦታ ላይ ሲቀመጥ ይህንን ነገር በትክክል ሊያስቀምጥ የሚችል የተጻፈ ነገር መኖር አለበት። ያ ግን ያለ አይመስለኝም። በእርግጠኝነትም ደግሞ የለም። ስለዚህ ይህንን አሁን ዳግም ማስተካከል የሚገባው ያ የጋራ ኮሚቴ፣ የጋራ ኮሚቴው ጉዳዩን ማስተካከል ይኖርበታል። ከዚያ ባለፈ የፌዴራል መጅሊስ ይህ ጉዳይ እጅግ በጣም አንገብጋቢ ጉዳይ እንደሆነ ይዞ በጠቅላላ ጉባኤው በኩል ጉዳዮችን የማስፈጸምና ስርዓት የማስያዝ ሁኔታዎች መኖር ይኖርባቸዋል። ያ ካልተቻለ ደግሞ ክልሎች ኃላፊነታቸውን በዚህ ደረጃ መወጣት ያስፈልጋል ማለት ነው።
አዎ ጥሩ። እኔም ላመጣ የነበረውን ጥያቄ ነው በተወሰነ መልኩ የነካው። ምክንያቱም አሁን የሚዳኝ አካል በሌለበት ሁኔታ ያሉትን ነገሮች በሙሉ የሚተረጉማቸው ማንኛውም አካል ለራሱ በሚመቸው መልኩ እየተረጎመ በዛ መልኩ እንቅስቃሴዎችን ያደርጋል። ይሄ የተለመደ ነገር ነው። አሁንም እያየን ያለነው ነገር ያ ይመስላል። ምክንያቱም የሚዳኝ በሌለበት አንድ ማህበር እዛ ማህበር እንዲሄድ በሚፈለገው መንገድ እንዲሄድ አድርጎ ነገሮችን የመተርጎም ነገር ሊኖር ይችላል እና ያም የችግሩ መነሻ ይመስለኛል። እና ይሄ አሁን የምንነጋገርባቸው ችግሮች ቀደም ብሎ የነበሩና እስካሁን ድረስ ሲጎተቱ የመጡ ናቸው እና አሁን ባለው ሁኔታ እነሱን ለመፍታት የሚያስችልም ሁኔታ ያለ አይመስልም። እና ይሄንን ለመፍታት ምንድነው መደረግ ያለበት? አሁን አንዳንድ የጠቆምካቸው ነገሮች አሉ። እነዛ 9 ኮሚቴዎች እንደገና somehow የራሳቸውን ኃላፊነት እንደገና መውሰድ አለባቸው የሚል ነገር ያነሳ ይመስላል። እና እቺን ነገር እስኪ ትንሽ ገለጥለጥ አድርጋትና ምንድነው መደረግ ያለበት? ኮንክሪት የሆነ በተጨባጭ መደረግ ያለባቸው ነገሮች ምንድን ናቸው? ምክንያቱም ነገሮችን የሚዳኝ አካል ከሌለ፣ አስገዳጅ ነገር ከሌለ አሁን ያለውን ሁኔታዎች በትክክል መሄዳቸው ሁሉም ሰው ይመቸኛል ብሎ ስለማያስብ ነው ብዙ ጊዜ ችግሮች የሚፈጠሩት። እና ተወደደም ተጠላም መኬድ ያለበት ጎዳና አለና ይሄንን ጎዳና መከተል የግድ ነው ብሎ ወደዛ ውስጥ የሚያስገባ አካል ያስፈልጋል። እና ያ አካል በሌለበት አሁን ያሉትን ችግሮች ለመፍታት ምንድነው መደረግ ያለበት? ኮንክሪት በተለይ አሁን እነዛ የተባሉት ነገር አለ።
አንዱ ያው
እሱንም እስኪ ፈታ አድርገውና
አንዱ ምንድነው እንዳልኩ ዘጠኙ ኮሚቴ ከመሰረቱ ጊዜያዊ ኮሚቴ ተብሎ ሲዋቀር እንግዲህ ጊዜያዊ ኮሚቴውን የሚያዋቅረው ጉባኤ አለ። ያንን ጉባኤ የሰበሰበው አካል ደግሞ በኃላፊነት ዘጠኙ የጋራ ኮሚቴ ነው፣ ይታወቃል። አንዱ መፍትሄ ያ ነው። እሱ ራሱን የቻለ ደግሞ ችግሮች አሉት በእርግጥ፣ ሆኖም እንደ አንድ መፍትሄ ነው። ያ የጋራ ኮሚቴ ያስተዋላቸው ችግሮችና ክፍተቶች አሉ። እነዛ ክፍተቶችን አይቶ መርምሮ ለማስተካከልም ይችላል። ለሚመለከተው አካልም ደግሞ የማስተካከያ mechanism ኡን ማቅረብ ይችላል። አንድ ይሄ። ሁለተኛው ግን ደግሞ ምንድነው ራሱ ፌዴራል መጅሊስ ውስጥ ያሉ በተለይም ደግሞ ቦርዱ ዑለማውም ደግሞ እንደ ዑለማ ከዚህ በፊት የተፈጠሩ ችግሮችን ለመፍታት ያዋቀራቸው የሽምግልና ኮሚቴ አለ። በውስጥ ጥሩ ስራ ሰርተዋል። መፍትሄ ሊያመጣ በሚችል መልኩ ብዙ በውስጥ በውስጥ ብዙ ነገሮች ሰርተዋል። በዚያ ደረጃ ላይ መጨረሻ ላይ አሁን ተንጠልጥሎ ያለበት ተጨባጭ ሁኔታ ነው። ያ አንድ ራሱን የቻለ መፍትሄ ነው። ከዚህ ባሻገር ግን ቦርዱ ኃላፊነቱን መወጣት ይኖርበታል። ኃላፊነቱን መወጣት ይኖርበታል። ያሉትን ችግሮች ለሚመለከተው አካል ማድረስ ይኖርበታል። ቦርዱ እንደ ቦርድ አንደኛ ምንም እንኳን ዘጠኙ ኮሚቴ ቅድም ባልነው ምክንያት ኃላፊነት የመወጣት ሂደቶቹ ላይ ራሱን የቻለ ችግር እንዳለበት ብናስተዋልም ግን ቦርዱ እንደ ቦርድ አንደኛ የሚያዝያ 23ቱን ጉባኤ መሰረት በማድረግ አንድ፣ ሁለተኛ ደግሞ ዱባይ ላይ የተፈራረሙትን አንድ መነሻ በማድረግ ቦርዱ ጫና መፍጠር ይችላል። ጫና መፍጠርም ሳይሆን ቦርዱ ወደ ትክክለኛ መስመር የአሰራር ሂደቶችን የተከተለ ስራ እንዲሰራ ማድረግ ይቻላል ማለት ነው። በዚህ አይነት መልኩ ከዚህ በፊት ስምምነት ተደርጎባቸው በፊርማ ጸድቀው ወይንም ደግሞ በጉባኤ ደረጃ የጸደቁት ጉዳዮች አሁንም በምልአት ራሱ የዑለማ ምክር ቤት ስራ አስፈጻሚ፣ የቦርድ ስራ አስፈጻሚ አንድ ላይ ቁጭ ብለው በጉባኤ ደረጃ የተሰጣቸውን ተግባራዊ ያደረጉትና ተግባራዊ ያላደረጉትን ለይቶ በማስቀመጥ በዱባይ የተፈራረሙትን እና ከዛ ከተፈራረሟቸው ነጥቦች መካከል ተግባራዊ ያደረጉትና ያላደረጉትን ለይተው በማውጣት ወደ ተግባር የሚገቡበትን ሁኔታ መፍጠር ያስፈልጋል። ይህ የማይመችበት ተጨባጭ ሁኔታ ካለ ደግሞ ይህንን ለህዝበ ሙስሊሙ ማሳወቅ፣ ለሚመለከተው አካልም ደግሞ ማሳወቅ ያስፈልጋቸዋል ማለት ነው። በዚህ ደረጃ መወያየት የሚቻልበት ሁኔታ ከተፈጠረ ነገሩ ሊፈታ ይችላል ማለት ነው። ይሄ ደግሞ የማይሆን ከሆነና ከውስጥ ቦርዱም ዑለማውም በሚያደርጉት ግልጽ የሆነ ውይይት ችግሮቻቸውን መፍታት የማይችሉበት ተጨባጭ ሁኔታ ካለ ደግሞ ልክ የኦሮሚያ መጅሊስ እንዳደረገው የክልል መጅሊሶችም አንድ ላይ ሆነው በጋራ በሚይዟቸው አቋሞች የሚያዝያ 23ቱ ጉባኤ የማይታጠፍ ጉባኤ ነው። ይግባኝ የሌለበት ጉባኤ ነው። ህዝበ ሙስሊሙ አንድ ላይ ተሰብስቦ በከፍተኛ ደረጃ ያነባበትም የተደሰተበትም ጉባኤ፣ ያንን ጉባኤ ተግባራዊ ወደ ማድረግ መሄድ አለባቸው ማለት ነው። በዚህ ሂደት ውስጥ እንደዚህ አይነት ችግሮች እየፈጠረ ያለው በአስተሳሰብ ደረጃ ተለያይቶ አንዱ እኔ ቀን ወጥቶልኛል ብሎ ሌላውን እየመታና እየበደለ ከሆነ ደግሞ የበደለባቸው ነጥቦች በዝርዝር ተቀምጠው ያ ነገር የሚካስበት የሚስተካከልበት ሁኔታ መፈጠር አለበት። ያ ነገር ግን አልተፈጠረም። ያ የተከሰተበት ተጨባጭ ሁኔታዎች ግን የሉም። እንደ አዲስ አበባ መጅሊስ ለምሳሌ ምሳሌ ማንሳት እንችላለን። ትልልቅ መሻይኾች ባሉበት የመስጂድ ኢማሞችን ሰብስበው አንድ የታወቀ ሰው 20 ኢማሞች ተባረሩ ከየመስጂዱ። ልክ የአዲስ አበባ መጅሊስ ወይም እኛ እንዳባረርናቸዋል። እኛ ከመጣንበት ጊዜ ጀምሮ እስከ አሁኑ እስከምናገርበት ሰዓት ድረስ አንድም ያባረርነው ኢማም የለም። በአስተሳሰብም ይሁን በሌላ ምክንያት ማለት ነው። ያውም ሁላችንም እንደምናውቀው ከ2013 ጀምሮ ከመንግስት ጋር ስናደርግ በነበረው አህባሽ በግድ ሊጫንብን አይገባም ከሚል ጥያቄ ጋር የተያያዘ ሂደት ላይ ከመስጂድ የተባረሩ ኮሚቴዎች ብዙ ናቸው። ከመስጂድ የተባረሩ ኢማሞች ብዙ ናቸው። በአማራ ክልል ብቻ በላይ ኢማም ተባሯል። በአዲስ አበባ ብዙ ኢማሞች ታቸውን እንዳካሄኛው አመለካከት የዛን ጊዜ የነበረውን የመንግስት አቅጣጫና የመጅሊስን ፍላጎት የማይከተለው ሁሉ ያለምንም ልዩነት እንደዚህ ተደርጓል። ይህ ለውጡ ከመጣ በኋላ ዘጠኙ ኮሚቴ በነበረው ይቀጥል ሲል፣ የፌዴራል መጅሊስም ከመጣ በነበረው ይቀጥል ሲል፣ አዲስ አበባ መጅሊስም ከመጣ በኋላ ደግሞ ቀይ መስመር ነው ተብሎ በዚያው ሁኔታ ነው አብዛኛው ወይንም ደግሞ 90% እና 95% የሚሆነው እንደዛው ነው ይሄድ ያለው። በዚህ ተጨባጭ ሁኔታ ውስጥ ነው ያለው። ይህ የሆነው ሳለ ግን በተቃራኒ የአስተሳሰብ ልዩነትን መሰረት በማድረግ የተፈጠረ ችግር እንዳለ እየተወራ ያለበት ተጨባጭ ሁኔታ ነው ያለው። በጣም የሚያሳዝነው ግን ይህንን ነገር በመሪነት ፊት ለፊት ይዘው እየመሩ ያሉ አካላቶች ያ ለሚሉት አስተሳሰብ ያልኖሩበት የሆኑ ያንን አስተሳሰብ በዚያም ደግሞ ሊገለጡ የማይችሉ የተለያዩ ፍላጎት ያላቸው አካላቶች ናቸው ይህንን እያደረጉ ያለው ማለት ነው። ከዚህ በተረፈ እኮ የኢትዮጵያ ሙስሊም በተለይ ደግሞ አዲስ አበባ ላይ ያለው በእንቅስቃሴው ላይ ሲታገል የነበረው ዛሬ ሶፊ ሰለፊ የሚባለው እኮ አዲስ አበባ ላይ እንዲሁም ሌላው ቦታ ላይ ሞሊድ የሚያከብር ሶፊ፣ ሞሊድ የማያከብር ሰለፊ፣ ሰላት ተብሎ ተሰግዶ ሲያበቃ ዱዓ የሚያደርግና ዱዓ የሚቀበል ሶፊ፣ የማያደርግና የማይቀበል ከሆነ ሰለፊ። ይሄ ነው በቃ እኮ ልዩነቱ ለመከፋፈል የተደረገው። ዱዓ የሚቀበል የሚሆን የማይቀበል፣ ሞሊድ የሚያወጣ የሚሆን የማያወጣ የድምጻችን ይሰማ አባል ድምጻችን ይሰማ ውስጥ ሆኖ መፍትሄ አፈላላጊ ኮሚቴ ነው ብሎ አሚሬ ነው ብሎ ሲታገል የነበረ ነው አሁንም ጭምር ማለት ነው። ያ ነው ያለው ተጨባጭ ሁኔታ። ነገር ግን ሌላ ስዕል በመሳል የተደረጉ ሂደቶች ናቸው እንጂ ተጨባጭ የሆኑ ነገሮች አይደሉም። ተጨባጭ የሆኑ ነገሮች ባሉበት ነገር ግን ማስተካከል የሚቻልበትን ሁኔታ መስመር መቀየስ ነው። ለዚህ ደግሞ ትክክለኛ የሆነ ግልጽ ውይይት የሚያስፈልግበት ተጨባጭ ሁኔታ ነው የሚያስፈልገው ማለት ነው።
ጥሩ። እንግዲህ መቼም ያው የድምጻችን ይሰማ እንቅስቃሴ በጣም ትልቅ ተስፋን የሰጠ እንቅስቃሴ ነበር። እንቅስቃሴውን ሲመሩ የነበሩ ወገኖችም አሁን ያለውን ችግር ለመፍታት በጣም ከፍተኛ የሆነ ሚና መጫወት ይችሉ ነበር። ነገር ግን ያንን ሚና ለመጫወት በሚያስችል መልኩ እየተንቀሳቀሱ አለመሆናቸው አሁን ላለው ችግር አንድ እንደ ትልቅ ምክንያት ተደርጎ በብዙዎች ዘንድ እንደሚወሰድ እናውቃለን። አሁን እንግዲህ አንድ
የተቆራረጠ ነው። አዛን ብሏል እኛ ጋር መግሪብ።
እሺ ጥሩ። እንደው የመጨረሻ ጥያቄ፣ የተወሰኑ ጥያቄዎች ነበሩኝ። እንግዲህ ጠቅለል አድርገህ እንድትነግረኝ ነው። በአንድ በኩል እንግዲህ አሁን ያልካቸው ችግሮች አሉ። እነኚህን ችግሮች ለመፍታት የአዲስ አበባ መጅሊስ እየወሰዳቸው ያሉ እንቅስቃሴዎች ካሉ እነሱን አጠር አድርገህ፣ እንዲሁም ደግሞ አሁን እንደሚታወቀው መጅሊሱ የኢትዮጵያ ሙስሊሞች ጉዳይ በአጠቃላይ በአዋጅ የተቋቋመበት ሁኔታ አለ እና በአዋጅ መቋቋሙ ምንድነው ያመጣለት ትሩፋት ከዚህ ቀደም ከነበረው ማለትም እርስ በርሱ ካለው ግንኙነትም ሆነ ሙስሊሙ ወይንም የሙስሊሙ ተቋማት ከሌላው መንግስታዊ ተቋማት ጋር ባላቸው ግንኙነት መካከል የፈጠረው ለውጥ ካለ እስኪ እንደው ጠቅለል አድርገን ንገረንና በዚሁ ውይይታችን እናብቃለን ጊዜ።
በአጭሩ እስካሁን ድረስ የሚዳሰስ የሚታይ ለውጥ የለም። ነገር ግን ያው በአዋጅ መጽደቁ ትልቅ ነገር ነው። ራሱን የቻለ ግን አንድ ፕሮግራም ያስፈልገዋል ይሄንን እና አሁን ላይ ግን ለየት ያለ ነገር ያመጣው ነገር የለም። አሁን ባለው ተጨባጭ ሁኔታ ምን ይጠቅመናል በአዋጅ መቋቋሙ የሚለው በሰፊው ልናወራበት እንችላለን ሌላ ጊዜ። እንደ አዲስ አበባ እስልምና ጉዳዮች ለተፈጠሩ ችግሮች በምን አይነት መልኩ ነው የመፍትሄ አቅጣጫ እያስቀመጠ ያለው የሚለው በተቻለ መጠን ምንድነው ስራዎችን ላለማቆም ስራዎችን ለመስራት እንሞክራለን። ያሉ ችግሮችን ደግሞ በመወያየት ለመፍታት ነው ጥረት እያደረግን ያለ ነው። የምንግባባበትም ይሁን በማንግባባባቸው ነጥቦች ላይ እየተወያየን ያለ ነው። እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቅድም በጠቀስኳቸው ነጥቦችም ዙሪያ ደግሞ መፍትሄ ለማስቀመጥ ውይይቶች እያደረግን ነው። ለዛ ውይይቶች ደግሞ መፍትሄ ያመጣሉ ብለን እናምናለን። በቅርብ መቋጫ የሚያገኙ ነገሮች ይኖራሉ እንደ አዲስ አበባ እስልምና ጉዳዮች ምክር ቤት ኢንሻአላህ።
ጥሩ ኡስታዝ፣ እንግዲህ አሁን ያው የመግሪብ ሰዓት ስለደረሰ እንለቅሃለን። በሌላ ጊዜ እንደምናገኝ ተስፋ አለን። በተለይ አሁን የኦሮሚያ ምክር ቤቱ ስብሰባ ካቀረባቸው ጥያቄዎች መካከል አንዱ የምርጫ ጉዳይ ነው። ምርጫ በቅርብ ጊዜ ውስጥ መካሄድ ይኖርበታል የሚል ሀሳብ አቅርቧል። ይሄ ሀሳብ የሌሎችም ሀሳብ ይመስለናል። ብዙ መጅሊሶች ብቻ ሳይሆን ሙስሊሞችም የሚጋሩት ሀሳብ ይመስለናል። ምናልባት በዚህም ጉዳይ ዙሪያ ትንሽ መነጋገር ይኖርብን ነበር። ለማንኛውም አሁን ሰዓቱ ስለሄደብህ እንለቃለን። በሌላ ጊዜ አግኝተን በሰፊው እንደምንወያይ ተስፋ አለን። የመጨረሻ የምትለው ነገር ካለ ማጠቃለያ መድረኩ እሰጥሃለሁ። በተረፈ በእኔ በኩል እጅግ በጣም አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው በመጨረሻ ኢንሻአላህ ተስፋ አንቁረጥ፣ ነገራቶች ይስተካከላሉ። ለብዙ ጊዜ የተበለሻሹ ነገሮች ስለነበሩ ያው ማዳገቱ አይቀርም። ሁለተኛ ደግሞ የፌዴራል መጅሊስ ችግር ብቻም እንዳልሆነ ሁላችንም መረዳት ይገባናል። የፌዴራል መጅሊስ የተዋቀረበትም ተጨባጭ ሁኔታ ራሱን የቻሉ ክፍተቶችና ስህተቶች ነበሩት። ስለዚህ ነገራቶቹ ኢንሻአላህ ይስተካከላሉ። ሁላችንም ክትትል ማድረግ ይኖርብናል። የበኩላችንን ድጋፍ ማድረግ ይጠበቅብናል። ከዚህ በተረፈ ኢንሻአላህ የጊዜ ሂደቶች ናቸው፣ ጊዜ ነው የሚጠብቁት። በጊዜ ሂደት ውስጥ ሁሉ ነገር ይስተካከላል የሚል ትልቅ ተስፋ አለኝ። ጀዛኩሙላህ ኸይር ስለጋበዛችሁኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Okay፣ አሰላም፣ ጀዛከላህ ኸይር።
الله أكبر، الله أكبر.